እንዴት ናችሁ?
እንዴት ነው
ደህና ነን።
እዮባ ጋር ቆየሁ ካየሁት እዮባ።
ሀብትሽዬ? ሁሉ ሰላም? ከስንት ጊዜ በኋላ ስራ በጣም busy ሆንክ መሰለኝ።
ቆየ በጣም አዎ።
ያ ምን ላድርገው አለሁልህ።
እንዴት ነው? ሁሉ ሰላም? እንዴት ናችሁ? ቲጂ ሚሱ
ደህና ነን አለን።
ቤት አይናፍቃችሁም? ግን ቡና እንደዚህ ውጭ ስታዩ ይሄ ድሮ ተሰብስበን እናት አባት ምናምን ያለበት በጣም ነው ደስ የሚል።
በጣም ናፍቅሽ
የእናት ቡናና ሽሮ።
አዎ።
አሬ እናት ሁሉ ነገሯ፣ የአባት ሁሉ ነገሯ፣ ፍቅሯም ምግቧም ሁሉ ነገሩ ይናፈቃል።
ምኗስ ምኗስ ላይ ነው። እስኪ ልዋስ ለእናት።
እናት በሕይወት አሉ?
አዎ እናቴ እግዚአብሔር ይመስገን በህይወት አሉ።
ህይወት አለ።
በሕይወት አለች።
እናቴም አባቴም በህይወት አሉ ሁለቱም።
ሁለቱም አሉ።
እና
በጣም ደስ ይላል።
Lucky በጣም።
ያደግኩበት መንገድ በጣም ደስ የሚል አስተዳደግ ነበር።
አዎ
እኔ አሁን አድጌ አንዳንዱ ያሉት ነገሮች አሉ አይደል? ይሄ የኑሮ እንትን ማለቱ ምናምን እንደው ብዙም አላረግም። ማድረግ የምፈልገው በጣም ብዙ አይነት ነገሮች አሉ።
አዎ
እሷ የከፈለችው መስዋዕትነት sacrifice ምናምን አሁን ላይ ብዙም ላልከፍል እችላለሁ ባለው ነገር፣ ግን ደግሞ መክፈል እመኛለሁ። እና እሷ እየተቸገረች፣ እሷ እየራባት፣ እሷ ዝቅ እያለች እኔን አቅንታኛለች። እና አሁን ላይ ያለው ስለ እናት ስለ አባት የምንሰጠው ቦታ በተለይ ሰሞኑን በ social media ላይ የምናያቸው ብዙ ነገሮች አሉ። ለእናትነት የሚሰጠው value፣ ለእናትነት የሚሰጠው ቦታ፣ ለአባትነት የሚሰጠው ነገር በጣም ከፍ ያለ ይመጣል። እና እናቴን በዚህ አጋጣሚ በጣም ነው የምወዳት እና እዚህም ያደረሰችኝ እናት ስለሆነች ደስተኛ ነኝ።
እኔ እንደውም በጣም የሚገርመኝ ነገር ኢትዮጵያ ውስጥ ተስፋ ማለት ተስፋ እንዳልቆርጥ ከሚያደርጉኝ መካከል ይሄ በእናትነት እና በልጅነት ያለው ነገር by the way የኢትዮጵያ እናቶች ይለያሉ
አዎ እውነት ነው፣ እውነት ነው።
በጣም
በጣም በጣም።
አዎ በጣም።
ከተለየ። እንደውም ምናልባት አላቅም እምነት እንዳልነካ ብዬ ነው፣ ግን የሁሉንም እምነት ውስጥ ይኖራል ብዬ አስባለሁ።
completely
እም
ምን እላለሁ? ምንድን ነው የሚባለው? ይሄ ጥሩ ብለህ የምታስበው የለም
እም
በእምነታችን ውስጥ በተለያየ እምነት ውስጥ ያለች መልካም ሴት ብለህ የምታስባትን ነገር ለልጇም ዋጋ የምትከፍል፣ ቤተሰብ እንዳይበተን ምናምን እና ሌሎች ዓለም ላይ የማታየው
እውነት ነው። አዎ በደንብ በደንብ አድርጋ መስዋዕትነት
አዎ።
በቃ የእሷን ህይወት ታቆመውና ከዛ ለልጆቿ መኖር፣
የምትከፍል እናት ነች።
በጣም
ከዛ ደግሞ ልጅ ካደገ በኋላ ያለው ነገር ነው የሚመጣው።
አዎ
እኔ ራሴን በጣም ብዙ blame የማደርጋቸው ነገሮች አሉ። በአጋጣሚ ሆኖ ያው እናትና አባቴ አሉ በህይወት፣ እድለኛ ነኝ፣
ያ እድለኛ ነው የሚባለው።
እድለኛ ነህ፣
በአጋጣሚ እንዳትል
of course
እድለኛ ነህ።
እድለኛ ነህ በጣም።
እድለኛ ነኝ እላለሁኝ። እና ከዛ ግን ለእናትና ለአባቴ እኔ ምን አድርጌ ያለው ስትይ ሁሌ በጣም ነው shame የሚይዘኝ።
አዎ ታረጋለህ። አይዞህ ከዚህ በኋላ።
one day አዎ እናደርጋለን።
ያው
እንትን ነው አንዳንዴ ምን እንደማስብ ታውቂያለሽ? Especially በደንብ 100% መናገር እችላለሁ። ከዚህ በኋላ ለማደርገው ነገር የፈለገ ነገር ቢሆን፣ እንደው አገርም ልምራ ስልጣን ይዤ deserve ያደርግ ለእናቴ የማደርገው ነገር እንደው ለራሴ ሞራል ደስ የሚለኝ ነገር ላደርገው እችላለሁ እንጂ ምናልባት ብዙ ጊዜ አውርቼ ላይሆን ይችላል።
እውነት ነው። አዎ
ከእናቴ ጋር ያለኝ ቦንድ በጣም የእኔ more strong ነው። ከልጅነቴ ጀምሮ የተለያዩ ሀገሮች አብረን ኖረናል፣ አብረን ረጅም ጊዜ አሳልፈናል እና በጣም ለብዙ ሰው ሊያስተምር የሚችል story፣ አሁን ላለሁበትን ማህበር አሁን ላለሁበትን ማንነት ትልቅ ነገር።
በየቦታው አብራችሁ ሄዳችሁ። አዎ
ለምሳሌ ሴት እንዳከብር በጣም አድርጋኛለች።
okay
በህይወቴ ራሴን ከምወደው ባህሬ ለሴት ልጅ ጥሩ አመለካከት እንዲኖረኝ የሆነው በእናቴ ምክንያት ነው።
okay።
ለትዳር እነዚህ ነገሮች ከየትም አልተማርኳቸው ከእናትና ከአባቴ ነው።
ከእናት።
እና ሌላው ደግሞ ውበት ትርጉም እንደሌለው ያወቅኩት በእናቴ ነው።
Completely ይለወጣል።
የእኔ እናት ሮዚና ትባላለች።
Wow ስሟ ሲያምር።
በጣም ደስ ይላል።
ልጅ ሆኜ ስንሄድ ታናሽ ወንድሟ ነው የምመስለው።
ከስማቸው ጀምረው
ብዙ ሰዎች በጣም ቆንጆ እንደሆነች ነው የሚያወሩት። ከዛ ግን የሆነ suddenly የሆነ ሰዓት ላይ ወጣት ሆኜ ስነቃ ያ የለም።
የለም።
እና ለብዙ ሴቶች እናገራለሁ፣ አትኩሪበት የምልበት ጊዜ አለ።
አዎ
Okay ውበት።
በቃ ጥላ ነው ይመጣና ይሄዳል።
ሄደ።
ከዛ ደግሞ በሽታዎች ሲጨመሩ ሌሎች ነገሮች
ያ በጣም
አይ ነው።
ሲሆኑ ምናምን ምናምን
አዎ
ብዙ ነገሮች እናደርጋለን። ግን እኛ ያንን ነገር ለቤተሰቦቻችን ዋጋ ከፍለናል።
አዎ
Especially ወንዶች በጣም selfish ነን። ወንዶች አዎ
እውነት ግን እንዲያውም ወንድ ልጅ ነው ለእናቱ በጣም ቅርብ የሚባለው፣ ለእናቱ
አዎ ለእናቱ attachment
ኃላፊነትን የሚወስደው
ሟች የሚባለው ወንድ ነው።
አይመስለኝም።
ይባላል።
አላቅም። የኔን experience ልነግራችሁ እችላለሁ። በጓደኞቼ የሆነ ሰዓት ላይ እንረሳቸዋለን።
አዎ okay ወደ ራስህ ወደ ስትዋ
በዙሪያ ወደ ራስሽ ህይወት ትመጪና ቤተሰቦችሽ ትዝ አይሉሽም።
እም
ብዙ ሰዎቹንም እንታዘባቸዋለን።
yeah
አሳድገውሽ ምን ብለውሽ እንትን ካሉ በኋላ ዞረሽ እንኳን የማታይበት ጊዜ አለ። ጥፍት የምንልበት እድሜ ያለችን እቺ የሀያዎቹ ውስጥ አስራ ምናምን መጨረሻ መጀመሪያ ወደ ሀያዎቹ ስንመጣ በቃ የሚሞቱም አይመስለንም፣ የሚቸገሩም አይመስለንም ምናምንና ከዛ ደግሞ ሴት ከወደድን ደግሞ በቃ ጭራሽ።
አለ። አዎ፣ ትጠፋላችሁ በዛ።
አዎ፣ by the way እንደዚህ አይነት ነገር ስታነሳ ሁሌም ያው እናት ስትባል እናት ከሀገር ጋር ነው የምትመሰለው። በብዛት እናት ከሀገር ጋር ትመሰላለች እና በፊት ያጠፏቸው ጥፋቶች ሁሉ አሁን ቢመለሱ ድጋሚ ድጋሚ አላጠፋቸውም ያንን ጥፋት።
አዎ
ማስተካከል።
ምክንያቱም ያስቀየምኳት ብዙ ነገሮች ይኖራሉ። ግን እኔ እንድደሰት፣ እኔ ቆሜ እንድሄድ፣ እኔ ህይወት እንድመራ ግን እሷ እየተጎዳች፣ በተለይ ደግሞ ውበት ላልኩ የኔም እናት በጣም ቆንጆ ነበረች by the way፣ እና በጣም የሆነ ሰዓት ላይ በሽታ ሲመጣ completely ነው ያ ነገር እንትን ያለው እና የሆነ ሰዓት ላይ ይሰማታል።
አዎ፣ ተቀየረ።
ግን ምንድነው እንዳይሰማት ከጎኗ በመሆን ምናምን ያን ነገር እናደርጋለን እና ሁላችንም ለእናታችን የምንሰጠው value ከፍተኛ የሚሆን ይመስለኛል።
አይ ነው። እኔ ደግሞ ምንድን ነው ለመጸጸትም አጥፍቻለሁ ለማለትም እንዲባረኩላት ኖሮ ለማለትም lucky ናችሁ፣ like ልትኖር ይገባል፣ in life አብራችሁ ልትኖሩ ይገባል ነው የምለው። እኔ ለምሳሌ አምስተኛ ክፍል እያለሁ በጣም ልጅ ሆኜ ነው እናቴ ያጣኋት ማለት ነው። እና አላውቀውም ይሄን experience፣ በጣም በእኔ sensitive ነበረች ምናምን ምናምን። የማስታውሰው still እስከ አምስተኛ ክፍል ድረስ እንኳን ያለኝን attachment በቃ እስከ ዛሬ የምመነዝረው እሱን ነው። በጣም በጣም attachment ነበረን ምናምን እና ብዙ ነገር ወደ እሷ የሄደ ነገር ነበረ ምናምን እና still ይሄ ባረኩላት በሆንኩኝ እንዲህ ባላደረግኩኝ ምናምንም ለማለት you wish ይሄ ቢኖር ነገርየው ብታገኙት ነው እንደዛ ለማለትም ይሄን feeling።
እዛ እድሜ አልደረስሽም።
Same thing ደግሞ አሁን በእኔ experience ደግሞ እንደሱ አይነት አባቶችም አሉ። ማለት ይሄ ቤተሰብ አይደለም የምንለው ሰው አንድ አይነት አባቶች እንደዛ አይነት አባቶችም አሉ። እኔ እግዚአብሔር ይመስገን ይሄ የእናትነት feeling ኡን አጥቼዋለሁ ማለት ይከብደኛል sense እሷ ብትኖርልኝ ለመጀመሪያ ጊዜ በጣም wish ያደረኩት የ graduation ቀን በቃ ፈለግኩ ብትኖር ብታይ ምናምን I know አዎ በቃ I
አዎ፣ እናቴ ባየችኝ ዛሬ ያልሽ
እንዳታስከፊኝ።
know እንደዛ ቢሆን ደስ ይለኝ ነበር። ግን same thing ደግሞ እንትን አላጣሁትም፣ ያንን feeling አላጣሁትም። የ sense የእናቴ ጓደኛ ነበረች። ለእኔ አሁን ጓደኛ ስል ለእናንተ እንትኑን ላላጠፋው ፈልጌ ነው እንጂ literally እናቴ ታናሽ እህቴ ጭራሽ ከህፃንነቷ ጀምሮ ያሳደገቻት፣ ለእኛ ልጆቿ እህቶቻችን እያለን ያደግነው ይሄ በሙያ፣ በቤት ውስጥ ነገር፣ በስርዓት፣ በምናምን አንድ እናት ሲኖረው ሰው ሊሆን የሚችለውን እንትን አይተን ነው ያደግነው።
እናት ማለት ነው። አዎ
ይሄ አሳይታን ነው ያደገችው። ይሄ literally አጥፍታው መወለድ ቋንቋ ነው የሚሉትን ነገር አጥፍታው totally እንደ ልጆቿ take care አድርጋ፣ በጣም ብዙ ልጅ ነው ያለባት።
አዎ፣ በጣም ደስ ይላል።
እንደ burden ም አልቆ ማለት ስድስት ልጆች ነው ሰባት ልጆች አሏት፣ ስድስት ልጆች አሏት።
አዎ፣ ብዙ ነው በጣም እናንተ
እሱ ላይ እኛ ተጨምረንበት አንድም ቀን የከፋ ነገር ይሄ አይተናል። እንደ እዛ የምትቆጣውን እዚህ ተቆጣ፣ እዛ የምትመታቸውን እዚህ መታ ምናምን ያሳደገችን እና አሁን ሳስበው ባረግ ስል ሁለቱንም ነው፣ አባቴንም እናቴንም ነው የምለው።
በጣም ደስ ይላል። አዎ
ባረግ ስል የሆነ ነገር ቢሆን ስል የሆነ ነገር share ላድርግ ደስ ብሎኝ የሆነ ነገር share ላድርግ ስል ሁለቱንም ነው። እና አሉ ደግሞ እንዲህ አይነት ሰዎች literally የሚያጠፉብሽ ይሄ I know የሚጎሉብኝ ነገሮች እኮ አሉ፣ ብትኖርልኝ ደስ የሚለኝ ነገሮች ግን ደግሞ እንደዛ ደግሞ feel እንዳናደርግ ያደረጉን ደግሞ አሉ አይደል በየጎረቤቶቻችን ይሄ ጥሩ በቃ የነበራቸውን relationship ለራሳ ለአይምሯቸው ሲሉ keep የሚያደርጉና የኔ experience ደግሞ እንደዛ ነው።
አዎ አዎ አሉ።
Yeah, it's nice.
ደስ ይላል።
ሚሱስ?
የኔ እንግዲህ እናቴ ካረፈች 3 ዓመት ሆናት አሁን።
Sorry about that.
አዎ፣ እና በጣም close ነበርን። ትንሽ ሆና ነው የወለደችኝ፣ ላይ ከ15 ዓመቷ ላይ ነው የወለደችኝ እና almost ያው እህትና እህት ነበርን። ብዙ ነገር ማድረግ ፈልግ ነበረ። በጣም ብዙ ማለት ሞልቶልኝ እንዳረግላት የምፈልጋቸው በጣም ብዙ ነገሮች ነበሩ። ግን emotional ለሆን ነው እና አብዛኛውን የህይወቷን ክፍል ለእኛ ለልጆቿ ነው ያደረገችው። የምልህ ሁለቱም እናቴም አባቴም እኛን በመደገፍ ነው በጣም አብዛኛውን ጊዜ ያሳለፉትና
አይዞሽ። Yeah,
አሁን ለምሳሌ በዚህ 2ና 3 ዓመት አንድ ያስተዋልኩት ነገር ልንገራችሁ። ወንድና ሴት ብለን እናወራ። ወንዶች ጸብ ጫሪ ነን።
በጣም
ጦርነቶች የሚነሱት በሙሉ በወንዶች ነው።
ጎበዝ complete
አገር የምትተራመሰው ብዙ ጊዜ በወንዶች ነው። እስኪ ለምሳሌ ከ100% እስኪ አሁን ላለንበት ነገር እስኪ የሴቶችን contribute ብናነሳ
100% almost
ኧረ ብዙ።
I am okay።
ያ 80 እና 90% በላይ የብዙዎቻችን ክብሪትና ብዙ ነገር እንዲነድ ያደረግነው እኛ ነን።
ከ70% በላይ ሴቶች ናቸው።
ግን እንደዚህ አይነት situation ደግሞ ሲፈጠር የመጀመሪያው ቁጥር አንድ ተጎጂ እናት ነች፣ ሴቶች ናቸው።
ሴቶች ናቸው የሚሆኑት። አዎ።
Especially ደግሞ ሴቶች ልጅ ያላቸው እናቶች ናቸው ተጎጂ። እንግዲህ አሁን ባሳለፍናቸው በጣም ጊዜያቶች ውስጥ እርጉዙ የነበሩ ሴቶች በሀገራችን ችግር በተፈጠረው በዓለም ላይ ለምሳሌ በቀላል አሁን this day ዩክሬንና ራሻ በሚያደርጉት ጦርነት ነፍሰ ጡር ሴት ትኖራለች። ቀኗ የደረሰ ምን ያለ እና የሚከፍሉት ዋጋ አንዳንዴ ለምን አያምፁም እላለሁ።
እውነት ነው።
ሴቶቹ አዎ ማለት አዎ የሆነ ያላቸው ቁጥር ብዙ ነው።
ሴቶቹ power የላቸውም።
ዋጋ የሚከፍሉት እነሱ ናቸው። Notice አናደርገውም የምናደርግባቸውን በደልና ይሄ ነገሮች በሙሉ። ከዛ ደግሞ ተፈጥሮ አለ።
Yeah፣ በጣም።
ተፈጥሮ ይገድባታል። አቅምም የመድከም ነገር አለ፣ አቅምም የማነስ ነገር አለ እና ዋጋ ያስከፍለናል ብዙዎቻችንም ማለት ነው።
በጣም
ቅድም ሳነሳላችሁ ወንዶች ብያለሁኝ፣ እንረሳለን ብያለሁኝ።
Even ወንዶች ልጆች ብቻም ሳይሆኑ እናቶች ከባሎቻቸው በኩል የሚመጣውን ነገር ለልጆቻቸው ሲሉ አንተ ቅድም እንዳልከው እንዳላዩ አይተው የሚያልፉት ነገር፣ ለልጆቻቸው ሲሉ የሚያልፏቸው ነገሮች አንዳንድ ጊዜ በጣም too much ናቸው ብዬ አስባለሁ።
በጣም።
እና ምን እመኛለሁ አንዳንድ ጊዜ በቃ እናቴ ማድረግ የምትፈልጋቸው ነገሮች ሁሉ ባደረገች ኖሮ፣ like በቃ society wrong ነው የሚላቸውን ቢሆኑ እንኳን በቃ እንዲያርጋ በሆነ ኖሮ፣ ደስተኛ ሆና በሆነ ኖሮ፣ ደስተኛ ያልሆነችባቸውን ጊዜያት አስቤ በቃ እንደዚህ ማለፏ የማይቀር ከሆነ ለምን እንደዚህ ባደረገች ኖሮ ብዬ ሁሉ አስባለሁ። እና እንዳልኩ በጣም close ስለነበረ የምትነግረኝ ነገር በጣም እንትን ነበረ። ሲከፋት ትነግረኛለች። የሆነ ሰው ለምሳሌ ድንገት ወዷት ከሆነ እንዲህ እንዲህ እኮ ብሎ ምናምን ሁሉ ትለኛለች። እና አንዳንድ ጊዜ ኧረ እንዲህ አይነት ሰው አለ ምናምን ሁሉ እንባባል ነበረ። እና ይሄ ግን አይ ትክክል አይደለም እየተባባልን እናልፍ ነበረ። በጣም መዓት ነገር ማለት ነው። የእሷና የኔ ልብሶች ሁሌ አንድ አይነት ነበሩ። አሁን አባቴ ደስ አይለውም የእሷን ልብስ ለብስ፣ እኔ የእሷን ልብስ ለብሼ ነበር መውጣት እስከ ቅርብ ጊዜ ድረስ ማለት ነው። Even ካረፈችን በኋላ ያን እናደርግ ነበርና አንዳንዴ በጣም sacrifice ኡ ይበዛል ብዬ አስባለሁኝ። እና እንዲህ አድርጊ በህይወትሽ ለምሳሌ ደስተኛ የሚያደርጋት ነገር ለምሳሌ ዋና መዋኘት ከሆነ፣ ጂም መሄድ ከሆነ፣ ከጓደኞቿ ጋር ወጥታ መዝናናት ከሆነ ከነዛ ራሷን ትገድባለች በጣም በብዛት። አጋጣሚ ሆኖ አባቴም እንደዛ ማለት ብዙ ጓደኛ የለውም፣ አይወጣም፣ ቤት ነው ሁልጊዜ ያለው። እዚህ አሁን የሰፈር ሰዎች እነሱ ሁሌ እንደ ወንድምና እህት ነው የሚያያቸው እና ያም ስለሆነ ይሆናል። ግን ምን አስባለሁ በቃ ደስተኛ ያደርገኛል ብላ የምታስባቸው ነገሮች ሁሉ አርጋ ብታልፍ ማለፏ ካልቀረ ብዬ ሁሉ አንዳንዴ የማስብበት ጊዜ አለ። Too much sacrifice ኡ ስለሚበዛ።
አዎ፣ ምን እንደሆነ ታውቂያለሽ? Normally አሁን ለምሳሌ በውጮቹ በአሜሪካ ምናምን ይሄ የአሜሪካ አባቶች የሚባሉ አባቶች አሉ። በቃ ማለት ብዙ ዋጋ የከፈሉ ምናምን አባቶች። በእኛ ሀገር ደግሞ ስትመለስ ብዙ ዋጋ የከፈሉት እናቶች ናቸው። ብዙ ብዙ ዋጋ የከፈሉት። አሁን sacrifice የሚከፍሉ አባቶች የሉም ማለት አይደለም፣ ብዙ አሉ።
አሉ። አዎ።
ለምሳሌ እኔ አባትም sacrifice ይከፍላል። ግን ከምንም በላይ አሁን በእኛ ባህል provider ብቻ ነው ወንድ፣ አባት provider ነው። ገባሽ? ስራ ሄዶ የሆነ ገንዘብ ማምጣት፣ እናት ግን care መስጠት፣ ፍቅርን መስጠት፣ ሁሉ ነገር burden ኡ ያለው እሷ ጋር ነው። ስለዚህ እውነትም እሱ እንዳለው የኢትዮጵያ እናቶች ፍጹም የሚለዩበት እነሱ እየተጎዱ፣ አሁን እኔ ዩኒቨርሲቲ እየተማርኩ ከምታገኘው salary almost በብዛት ለእኔ ነበር ምልክልኝ።
የተለዩ ናቸው በጣም።
እሷ እየተቸገረች እላዩ ላይ ጫማዋ እያለቀ ልብሷ እያለቀ፣ ግን አሁን ground ላይ ስናይ እናትን የሚሳደብ፣ እናትን የሚያንጓጥጥ በተለያዩ ትራንስፖርት ቦታዎች በጣም ያማል።
Yeah፣ በተለይ በእናት የሚሳደቡት በየሜዳው ያለው ስድብ እናት ስትሰደብ
Even ታውቃላችሁ ስሙ ራሱ እናት እንደዚህ ትሆን በጣም
ግን deep down እኛ deep down ስናየው ለእኔ እንደ ማንም የትኛውም ዘመን ላይ እንደ አንድ ነገር የሚያስማማን ከሀገር ቀጥሎ እናቱ ላይ ነው። የፈለገ ክፉ ሰው ቢሆን፣ የፈለገ ለሰው መጥፎ ሰው ቢሆን፣ የፈለገ ተሳዳቢ ምን እንደ ልምድም አፍ ላይ ስለሚመጣ ምናምን ነው እንጂ ዱርዬ የምትዩ ሰው እናቱ ላይ compromise አያደርግም።
አይደራደርም።
In fact ቤተሰቡ ላይ ግን
ግን የፈለገ ቢሆን እናት በዛ መልክ ስትሰደብ ስትሰሚ መንገድ ላይ ሆነ
ያ በጣም ነው የሚያስጠላው።
ምሳሌ መሆኑ ራሱ ያማል።
በጣም ነው የሚያስጠላው።
አይደል ያ እናትሽ እንዲትሆን ተብሎ መሰደብ በጣም ከባድ ነው።
በጣም።
አስቢው ስለ እናት እንዲያወራን እያለ።
ይሄን ነገር ባደ በምን እንዳስተዋልኩ ልንገራችሁ። አንዳንድ የእናትን strong ነት ምን ያለውኝ ለምሳሌ አሁን በቀላል ምሳሌ ቱፓክ እና ቢጊ ይታወቃሉ። ምናልባት የቢጊን ፊልም ካያችሁት ቢጊ በጣም ትልቅ ነው። ብዙ ነገሮች drug ይሸጣል ምናምን፣ አመፀኛ ነው እና እናቱ ትጠፈጥፈዋለች። የማይበት እናቱ ለእናቱ ጎንበስ ብሎ እንግዲህ ውጭ እኮ አንበሳ ነው፣ ዝምታውና ያ አክብሮቱ ማለት ነው።
አዎ፣
እና ይህ ነገር all over the world አለ።
ለእናቱ።
የት
ይሄ attachment
ይሰራል።
በቃ አዎ
ኡ ይሄ ለእናቶቻችን የምንሰጠው ክብርና እናት ልጇ ላይ የምትወስነው ነገር።
አዎ
እንደውም አንድ አባባል አለ፣ በምድር ላይ አስቀያሚ ብትሆን እናት ቆንጆ ትልሃለች ይባላል።
አዎ፣ እውነት ነው።
ምንም
definitely
ለመሰለ ለሁላችንም ሁሌ ለሁሉም ሰው እናት እናት ነች።
Yeah፣
ማድረጓን አተው በቃ አሁን ለምሳሌ እኔ still አግብቻለሁ፣ ልጆች ወልጃለሁ፣ በራሴ ራሴን እያስተዳደርኩ ነው። ግን የሆነ ክፍተት ሲኖር የኔን ቀዳዳ የምትዘጋው እሷ ነች።
ጎሎሃል ብላ ነው የምታስበው።
እናት ሁሌም እናት ነች። በቃ
አዎ።
ግን እኔ አባቶቻችንም underrate የተደረጉ ይመስለኛል።
በሁሉም ደረጃ እኔ እስማማለሁ።
አሁን የአባት እንትን ምናምን ብዬ ሳይሆን የእኛ አባቶች የመጡበት መንገድ አለ።
Yeah.
አሁን ይሄ የመጣንባቸው መንገዶች አባት emotion ኑን የማያሳይ፣ የገደለ፣ በቃ ቆፍጣና፣ የቤቱ leader፣ ህግ አውጪ፣ ቀጪ ምናምን ስለሆነ the more expose ራሱን ባደረገ ቁጥር ይሄ መዳፈራችን ምናምን ስለሚመጣ ነው እንጂ same thing አባቶችም የሚከፍሉት ዋጋ ምናምን እንደውም ይሄ emotional attachment ኡ ምናምን ይሄ ቅርብ ስለሆንን ለእናቶቻችን ይሄ ስሜት ይሰማናል እንጂ እስኪ ያስቡት፣ አውጡትና አባቶቻችሁን፣ ቤተሰቦቻችሁን ማለት ቤተሰብ።
እም፣ እም፣
እንደምን በዚህ አሁን አንቺ በምታነሺው ነገር ምናልባት የሆነ ምንድን ነው የሚባለው የሆነ ነገር ማዕበል ለሚባለው ቢንቀሳቀስ ከሚፈልጉ ሰዎች አንደኛው እኔ ነኝ።
እም፣ እም፣
በጣም ነው በአባቶቻችን ላይ የሚደረገው disrespect።
በጣም በጣም።
እናውራ ከተባለ የራሳቸው እንትን አላቸው፣ ምንድን ነው የሚባለው የራሳቸው role አላቸው።
እም፣
ምንም ድርድር ለምሳሌ አሁን እኔ ቅድም ስናነሳ ሰው የሚነሳው ከቤቱ ነው አይደል?
አዎ።
አዎ።
እናትና አባት ለምሳሌ አሁን ሁለት ከአባቴ ሁለት የተማርኩት ነገር አለ። መጀመሪያ ከእናቴ ልጅ ያለ አባት አያድግም ብላ ነው እኔ አባቴን ፍለጋ የመጣችው።
እም፣
ልጅ ያለ አባት አያድግም በሚል ነው የራሷን ኑሮ መኖር ትችላለች።
አዎ።
እም፣
አባቴ ደግሞ ይሄ ታማኝነትና በዛ ነው ሂደት ውስጥ መጥቶ አብረት የሆነውና አብረው እስካሁን ድረስ የተቀመጡበት ነገር ይሄ ማክበር።
Okay።
ለምሳሌ ምን ይለኛል፣ ወንድ ልጅ ውጭ አያድርም ይለኛል። ልጅ ሆኜ አልወድም።
አዎ።
አሁን እኔ የፈለግበት ምንም ይበል ይንጋም ምንም ይበል ወደ ቤቴ
See,
ቤቱን ማክበር
እሱ
መሄድ ነው። ቤቱን
አለበት።
ነው ማለት nice።
ማክበር አለበት። ይሄ ወንድ የሚባለው ባህሪ ያለ አይደል?
አዎ።
እሱን ነገር የተማርኩበት በጣም ብዙ ነገር የተማርኩት ከአባቴ ነው።
አዎ
እም፣
ለዛም ይመስለኛል በአለኝ እስከ ዛሬ ድረስ life ኤ መጥፎ ነገር የለኝም። እንደዚህ በፍቅር ግንኙነት የሚሆን በምንም እነሱ የሰሩልኝ ground በጣም አሪፍ ነው።
አዎ።
ግን አሁን እንዳልሽው ጭራሽ የተረሱ ነው።
ጭራሽ።
ለምሳሌ በቅርብ ቀን የሆነ ጊዜ እንደውም ታስታውሱ ከሆነ አባት ልጁን እንደዚህ ያደረገ ምናምን የሚባሉ issue ዎች በጣም ወንድ ልጅን ልቡን ይሰብራል።
አዎ።
በጣም በጣም።
ስንት አባት አለ የተሻለ አባት፣ ብዙ ነገር ማድረግ የሚችል፣ ብዙ ዋጋ የከፈለ፣ ቤተሰቡን ለማስተዳደር ብዙ መንገዶችን የሄደ
የተሻለ አባት አለ። እም፣
Yeah, በጣም።
አባት
አይ።
አዎ።
እንደዚህ ጥቅልል አድርገሽ ማድረግና
በአጠቃላይ አባቶች ሲባል
አዎ በጣም።
አሁን እየተገፉ ነው ባለ ምናልባት የሆነ
Reverse ም እኮ አለ። እናትም ሆና አሉ እንደ አይነት story ሰምታችሁ አታውቁም? ልጃቸውን check ሳያደርጉ ብዙ አይነት reason ሊኖረው ይችላል።
አሉ። በእርግጥ ያው percentage
አደባ አዎ እናቶችም ሆነው ይሄ በትክክል ይሄ እኛ የምንላቸው አሁን እናንተም እኛ የምንላቸውን የእናት feeling ለልጆቻቸው ያልሰጡ እናቶች እንዳሉ ሁሉ እዚህኛው ደግሞ አብዛኛው አባት ጥሩ ሆኖ ግን ደግሞ በዛ ውስጥ መጠቅለል እንትን አይደለም።
እያሉ እንደሌሉ አይነት ነገር፣ እያሉ እንደሌሉ፣
ይሄ በቃ እንዳልኳችሁ ነው። አውጥታችሁ ስታስቡት ባዶ ነው የሚሆነው። ማለት ማሰብ ነው ይሄ እንደዛ አውጥቶ ማሰብ።
የለም
ያላንዱ አይሆንም ነው።
አዎ ግን ሁላችንም እናት ላይ sensitive
ሁለቱም ዋርካዎች ናቸው።
ያው እሱማ የቤተሰብ መሰረት ነው እናትና አባት።
ስለሆነ አዎ
ግን ያው ሲወራ እንዳላችሁት ሚዛን ላይ ስትደፋው
በተለይ ለእኛ ሀገር አዎ
ቅርብ ስለሆነ
የበለጠ መስዋዕትነት የምትከፍለው፣ የበለጠ ብትጎዳም ችላ የምትኖረው እናት ስለሆነች ነው። በእኛ ሀገር context በተለይ ማለት ነው። ምክንያቱም ቅድም እሱ እንዳለው ለወንድ ልጅ ወንድነት ተብሎ የተሰጡ ማአት ነገሮች አሉ። Even ከቤቱ ውጭ እንኳን ወልዶ ቢያመጣ it's okay ብላ የምትቀበል እናት ነች የኛ ሀገር እናት። ያን ያህል የምትደርስ አይነት እናት ነች። እና ከዛ ከዛ አንጻር ነው የእናቶች ሚና የጎላው እንጂ የቤተሰብ መሰረት እናትም አባትም ነው። እሱ ምንም ጥርጥር የለውም።
ሌላ ደግሞ እንትን አሁን እንደዚህ እንዲህ እየወደድናቸው በዚህ ደረጃ emotional እየሆንን ምናምን just one day የእናቶች ቀን፣ one day የአባቶች ቀን ብሎ just I know የሆነ ቀን dedicate ሊደረግ ይገባል ምናምን፣ ግን በዛ አሁን እስኪ ራስን ባላረኩ ባላረኩ ባስተካክል
አንድ ቀን
በጣም።
ባረግላት የምንላቸው ነገሮች አሉ። እነሱን practically ቤት ማድረግ እየቻልን ግን ደግሞ social media ላይ story ያችንን ማሳመሪያ እና post ማሳመሪያ ከማድረግ የዘለለ like ፋይዳ ሳንሰጣቸው አንድ ቀን dedicate አድርገን ይሄን ያህል መመጻደቅ ምናምን ነው ማለት።
አሁን በዚህ ጉዳይ ቢገርምሽ እኔ አሁን ምንም አንድ ቀንም እንደውም father ይደውልና ዛሬ አባቶች ቀን ይለኛል። ከዛ እንቀላለዳለን።
Okay።
አምን ሁሌ ነው እለዋለሁኝ ስለማልቀበል።
Okay።
አዎ።
ሁሌ አባቶች ቀን ነው ትለዋለህ።
አሁን እኔ ፖስቼ አላውቅም፣ ምንም ነገር አድርጌ አላውቅም። ማረግ ምክንያቱም በህይወቴ ውስጥ በተለይ ከአንድ ዓመት በፊት የተማርኩበት ነገር አለ። በአጋጣሚ ሆኖ like life ሽን የምታጭበት ነገር አጋጥሞሽ ያውቃል? ውይ ሙቼ ነበረ ወይ በህይወት እኖራለሁ ብለሽ የምታስቢበት ነገር happen ሲያደርግ ከዛ lose የምታደርጊውን ነገር ሳስብ okay፣ ስለዚህ ከዚህ በኋላ ያለፉት አልፏል።
አዎ። Okay። አዎ።
ቀጥሎ ምንድን ነው ላደርግ የምችለው? ለጓደኞቼ ማውራ፣ ለአንተ ማውራለሁኝ። ብችል every week አገኛታለሁ እናቴ።
Okay።
በቃ ማለት እንደ አንድ ጓደኞች ጋር chill ታደርጋለህ።
በጣም
አዎ።
Selfish ነን የምልሽ ለዛ ነው።
አዎ
Okay።
ጓደኛዬን እንደማገኘው እናቴን አላገኛትም።
yeah
Okay፣ ጊዜ ወስደህ አታያትም።
አዎ
ለምሳሌ እንደው ለምሳሌ ልስጣችሁ ቆንጆ ምሳሌ፣ ስልክ ይደወልልን ከእናታችን ጋር ከ30 እና ከ40 ሰከንድ አያልፍ።
አዎ።
አንድ ደቂቃ አይሞላም dialogue ኣችን።
Okay፣ የምታወሩት በላህ ጠጣህ ብቻ ነው።
ቢበዛ አንድ ደቂቃ
ሌላ ሰው ጋር ግን ረጅም ሰዓት ነው የምናሳልፈው።
አዎ።
የምንሰጠውን ነገር በደንብ አንሰጥም። ስለዚህ ምንድን ነው ላደርግ የሚገባኝ?
አዎ
በቃ ቢያንስ በቻልኩበት ሰዓት በሳምንት አንዴ ጊዜ ማሳለፍ፣ ማግኘት፣ የምችለውን ነገር ማድረግ።
ሳምንት አንድ ቁጭ ብለህ ጊዜ ማሳለፍ ከሷ።
ማድረግ፣ yes፣ እሱን ነው የማምነው።
ካልሆነ ግን ነገ ትቆጭበታለህ።
እውነት ነው።
አንዳንድ ጊዜ አሁን ለምሳሌ boy stuff ይባላል። የሆነ ወንዶች ወጥተን ወይ ለምሳሌ ልንዝናና 4,000 5,000 ብር ልናጠፋ እንችላለን።
Guys night
Yes፣ አዎ፣
Simply 500 ብር ለእናቱ አይሰጥም።
አዎ። ለቡና ብሎ
yeah፣ እኔም ጥያቄ እንደዚህ የሚሆኑ አሁን personally ማውቃቸው አሉ።
አዎ
እንደዚህ የሚሆኑ ሰዎች support በትክክል ልታረጋቸው የሚገባውን time ሳያደርጉ እዚህ ላይ ወጥተህ መመናፈስ ግን no way።
አያደርጉ።
ለምን just ደግሞ no ማድረጉ post ማድረጉ አንድ ቀን ችግር የለው።
ማድረጉ by the way ችግር የለውም። Social media ላይ ማድረጉ post ማድረጉ is not about one day ብቻ
እኔ መቼ ችግር አለው አልኩ። No፣ ገባኝ፣ ችግር የለውም ብዬ አይደለም። እሱ ችግር የለውም። ቤቱ support የእሱን support እየጠበቀች ቁጭ ብላ
አዎ
እሱ
የእሱን support የሚጠብቅ አባት ቁጭ ብሎ እሱ በዚህ brand ጫማ በዚህ እንትን ምናምን አድርጎ ከተማው ላይ ሽር ጉድ እያለ ከዛ አንድ ቀን post ጠብቆ ማለት flex ሊያደርግባቸው ምናምን post ከሚያደርግ ቤቱ ሄዶ support ቢያደርጋቸው it's okay።
መልካም የአባቶች ቀን
Post ቢያደርግ worth ያደርጋል።
ያ
ግን የእሱን እንዴ እናውቃለን እኮ እንዲህ አይነት story ዎች አይደል እንዴ? ቤት ውስጥ ብዙ suffer የሚያደርጉ ምናምን እናቶች አሉ።
አዎ፣ ያው የታወቀ ነው። ምን አይነት ህይወት እንዳለን ሁላችንም እናውቃለን።
I know እና
ቤተሰቡን የሚያፍርበት ማለት ላይ በቤተሰቡ የሚያፍር አለ፣ በእናቱ
ምናልባት ትንሽ ሆነ ላይ ቆሻሻ ልብስ ለብሳ ስትመጣ አሁን ያቺ እናቴ አይደለችም
በጣም
I know
ዝንጥ ያለችን እሷ ነች እናቴ ምናምን የምንልበት ጊዜ አለ። ያኔ ትንሽ ሆነን ነው፣ ያው እኮ ህፃን ሆነን ነው ያኔ።
እሱ ግን responsible አይደለሽም። አዎ ገና ነሽ። አዎ
ምናልባት እኛ ተርፈናል። እኔ አሁን ጎረቤት አስታውሳለሁኝ፣ እንደዚህ ለብሰሽ እንዳትመጪ እላታለሁ።
እንደሱ እናት ነበር የሚባል እንደሱ እናት አይነት ለብሰሽ ነይ ምናምን ይልሻል ይባላል።
እና even መኪና ይመርጥባታል።
አዎ፣
ልጆች እንግዲህ የሚያዩትን ነው።
እውነት ነው፣
የኛ ደግሞ እናቶች ቀጥታ እናት ነው የሚሆኑት።
እውነት ነው።
ከልብሷ ምናምን ከነጠላዋ
ከነጠላዋ ጀምሮ።
ፍቅሯ ላይ ነው focus የምታደርገው እሱ።
ጀምሮ ምናምን እና እሱ fair አይደለም።
Yeah
ካለፍን በኋላ የሚቆጨን አሁን ቅድም ሳነሳላችሁ የነበረው ሴቶች ጎበዝ ናቸው፣ ምንም ጥያቄ የለውም።
አዎ።
ሴቶች ቤታቸውን አይረሱም። በጓደኞቻችን ምናምን በቤተሰብ እናያለን።
ቢያንስ ለመታረስ እንሄዳለን።
አዎ ኧረ መታረስ አይደለም። እኔ ለምሳሌ በዓል ሄድኩም አልሄድኩም ለእኔ በዓል አይነት feeling የሚሰማኝ የሚፈልጉ ሆነው ምናምን ስለሆኑ ስላልሆኑ አይደለም። ለእኔ ለአእምሮዬ ጤንነት ግን በዓል እንደዚህ አድርጉ ብዬ ለሁለቱም ቤት እንዳልኳችሁ ነው። ለሁለቱም ቤት ገንዘብ ስልክ ምናምን order በላክ ብቻ ሳይሆን እኔም ደግሞ ስሄድ እሱም ያላነሰ happiness ስላለው እኔ ስሄድ ማለት ነው። እንደሱ ሳደርግ ነው peaceful የሆነ ነገር ይሄ አለ አይደል ነገ regret የማታደርግበት፣ you never know መቼ እንደምታጣቸው ማለት
አዎ፣ እውነት ነው በጣም።
በጣም
ጠዋት ነገ ለሊት ስልክ ተደውሎ ምን ልትባል እንደምትችል አታውቀውም።
አዎ
ስለዚህ እጅክ ላይ እስካሉ ድረስ ማድረግ ከዛ በኋላ ያው ያንተ ካንተ ነገሩን ካንተ እጅ ውጪ ነው። በቃ ምንም ማድረግ አትችልም።
አዎ ማለት ይሄ ሀሳብ ያንተንም ያንቺ የቲጂንም በጣም የምደግፈው ምን መሰለሽ፣ ካለፉ በኋላ ካረፉ በኋላ እይይ የምንልበት ነገር አለ። ሁሌ በቃ እንደዚህ ባረኩ ኖሮ ምናምን።
አዎ፣ meaning የለውም። እንዲህ ባረኩ ኖሮ።
እውነት ነው፣ እናትና አባት ዋርካ ናቸው፣ ለአንድ ቤት ምሰሶ መሰረት ናቸው። ስለዚህ እንዲያው ገንዘብ እንኳን ባይሆን ፍቅሩን አብሮ support ማድረጉ ማውራቱን እሱን እሱን ራሱ ይፈልጋል እንጂ አሁን ሁሌም እናት አንዳንዴ ደግሞ ከምን አስባለሁ ሰዎች በቃ እናቱ ጋር ብዙም አይደውለው ለምሳሌ ሁሌ እናቴ ከኔ ጋር አለች የማለት feeling የሚሰማው
አዎ
አለ አለ።
ይችላል። በቃ ሁሌ ከኔ ጋር አለች፣ ስለዚህ እናቴ ሁሌም በተለያየ ጊዜ አገኛታለሁ። ያንንም አይነት misconception የያዘ ይመስለኛል። ግን እንደዛ መሆን የለበትም። እኩል ለጓደኛ የሚሰጠውን፣ ለፍቅረኛው የሚሰጠውን፣ ለሌላም የሚሰጠውን ፍቅርና time ለእናቱ መስጠት አለበት።
Every day የአንድ ቀን ሳይሆን every day።
ምክንያቱም ካለቀ ልክ አይሆንም፣ በኋላ ይቆጨናል።
በዚህ ጉዳይ ነው አሁን የአንድ የራሴ experience አለኝ።
Yeah
የሆነ ሰዓት ላይ በተለይ 20ዎች ውስጥ ስሆን ቶሎ ብዬ ያሰብኩት መጀመሪያ ላጥ ብዬ ስራ ወጥቼ ሰራ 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 አድርጌ የሆነ ብር ይዤ መመለስ።
አሃ።
ጊዜው ሄደ፣
Okay።
አዎ
ግን እሱ አልነበረም point ኡ።
አዎ፣
እናትህ ከአንተ አንድ ሰባሪ ሳንቲም አትፈልግም።
ምንም
እውነት ነው።
ቤትህ ቁጭ ብላ ያላትን ምግብ አብረህ የምታሳልፈው time ነው ለእሷ። ያ ደግሞ የሚገባህ በኋላ ነው። ከዛ ብሩም ሳይሳካ ጊዜውም እንደ ቀልድ 6 እና 7 ዓመት እውነት ቤት ውስጥ እንደ ልብ ሳትገናኝ
ይሄዳል።
በጣም
ወይ በዓል ላይ ብቻ እየሄድክ ምናምን ትመጣና ቁጭ ካልክ በኋላ ስታስበው ገንዘብ አይደለም ለካስ የሚያስፈልገው፣ ይሄ time ገንዘብ ነው።
አዎ።
በጣም
ብዙ ሰው understand የማናደርገው ነገር አንድ ሰው አብሮ ለምሳሌ አብሮ ማሳለፍ እሁድ ሊሆን ይችላል፣ ቅዳሜ በዓላቶች ሊሆኑ ይችላሉ። እኛ ደግሞ የበዓል ችግር የለብንም። ከፈለክ
በሽ ነው።
በየጊዜው በዓል ነው።
everyday ማክበር፣
አይ ነው በሽ
ሁሌ
everyday የሆነ ነገር
ነው።
በዓል ነው።
ማሳለፍ፣ ትንሽ ነገሮችን share ማድረግ፣ ነጠላ
አዎ
አዎ።
simply የሚያማምሩ ነጠላዎች አሉ ለእናቶቻችን መግዛት የምንችለው።
አይ ነው በጣም።
እነዛ ነገሮች ከማንም በላይ ደግሞ especially ወንዶች ጊዜያቸውን ቢሰጡ ገንዘቡ ይቀር በኋላ።
ወንዶች ለሚስቶቻቸውን ጊዜ ያጥሯቸዋል።
እውነት ነው፣ እውነት ነው፣ እውነት ነው።
ምን ይባላል መሰለሽ፣ ብዙ ጊዜ ምን ይባላል፣ ሚስቱን እናቱን የሚያከብር ወንድ ልጅ ሴቶች ይመርጣሉ። መገለጫ ነው by the way፣ ከእናት ነው የሚጀምረው። ከእናቱ ጋር ክብር የሌለው ከሚስቱ ጋር አይመጣም። ያን attachment ፍቅር የሌለው ሰው እኔ ቀጥሎ ለምትመጣው ባዳ ለሆነች ሴት ከዛ በኋላ ለሚጀምረው relation ለምሳሌ አሁን ከእናትሽ ጋር እኮ አይቋረጥም ገነት አይደል?
በጭራሽ።
አዎ።
ትዳር ይፈርሳል፣ ሌላም ትዳር ይመጣል።
አዎ፣
ትዳር በትዳር ሊሄድ ይችላል። ጓደኝነት ይቀጥላል ወይ ሊቆም ይችላል።
እውነት ነው።
ያ ግን የሚበጠስ ቦንድ አይደለም። በዛ ውስጥ ነው ያለኝ። እኔ አባቷን የማታከብር ወንድ ሴት ለእኔ ታከብረኛለች ብዬ አልገምትም። በዛ የምትመዝኝበት መንገድ አለው። So ቤተሰብን ማክበር ለሚመጣው ህይወት አንዱ መሰረትና ማሳያ መገለጫም ነው ብዬ አምናለሁ።
አዎ በጣም በጣም inspire የሚያደርግህም next አሁን በሚቀጥለውም ለራስህ ህይወት ምናምን inspire የሚያደርግህም experience አድርገህ የመጣኸው ነገር ነው። እንደመጣህበት experience ይለያያል አይደለ?
ያ
ቤተሰብ መመስረት ምናምን trauma
እርቦኛል ነው የምደውል።
ደውለህ እንዲህ
ታዲያ ምን ላድርግ?
ዛሬ ደውሎ ነው።
ዛሬ ደውዬ ነው የማዝነው።
አይ ነው። እና ግን እንትን ነው ብቻ ለምን next እኛም ለምንጀምረው journey ምናምን የመጣንባቸው የቤተሰብ እንትኖች impact አላቸው። ግን አረረም መረረም ቤተሰብ ቤተሰብ ነው።
በጣም ከዚህ በኋላ በደንብ እናስተካክላል።
አይ ነው።
Specially እኔ በጣም ቆርጫለሁ በእናቴ ላይ፣ በጣም
አንተ አዎ።
አንተ አሁን እዚህ ይላል አንተስ?
በጣም ዘግቻታ እናቴን ዘግቻታለሁ። በጣም እውነት አስተካክላለሁ እና
አይ ነው። Yeah።
ለማንኛውም ሮዚ እወድሻለሁ።